ኧረ የማይባል ነገር
ምንም ፍቅር እኮ normal
አይ ግን አይ አይደለም፣ እንደዛ ሳይሆን ማለት ሁሉንም ነገር የሚያሟላ አይነት ሰው ነው።
አትበሊ።
ለዛ እንደዛ ያልኩት ሌላ ነገር።
እሱማ ስለሆነ ነው እኔ የሚያገባሁት። ግን እሱ ለአንቺ አይደለም እንደዛ ማለት ያለብሽ፣ አንቺ ሳትሆኚ እኔ ነኝ። እንዴ ምን አይነት ጓደኛ ነው ያለ?
ፍቅር normal እኮ ነው። ይሄ እኮ ሁሌ የምንባባል ነው። አሁን አንቺ ምናልባት ግቢ ምናምን
ማለት normal ነው።
ስላደነቀችው የሆነ ደስ አላለሽም?
ደብሯት እኮ ነው። ግን ይሄ normal ነገር ነው።
No፣ ማድነቋ ደስ ብሎኛል። የኔ የሆነ ሰው ቆንጆ ነው ሲባል more ደስ ይለኝ ይገባል። ግን እሷ ያለችው እኮ በዛ መልኩ ባላቅ። እሺ።
እሺ እንዴት ነው ቆይታ?
እንዴት ነሽ?
ተጥፋፋላ ከዛ ቪዲዮ በኋላ
አዎ።
ስራ በዛ
ግን
እና ጠጋ ጠጋ በል እንጂ የራቃችሁ
ተራራቅ ኮሮና
እና እንዴት ነው ቆይታ?
አለን አስጠበቀን እኮ፣ እኔ እነሱን ላገኝ መጥቻ አንተ በዛው ቀረ።
ኧረ አልቆየሁም። እና ምን ይምጣ ታዘዙ እንጂ።
Okay።
ቆየ።
አሁን የተጠቀምኩት።
እና አውራ
እኛ አዘና ሊመጣ ትኩስ ነገር አዘና ሊመጣ እስከዛ አውሩ እናውራ።
የባለፈው
እኔ ግን አንድ ነገር ልናገር ካልደበራችሁ፣
ችግር የለውም።
እሺ።
ማለቴ ቆንጆ ነው።
ቆንጆ ነው።
አመሰግናለሁ።
እያደነቀችው እኮ ነው። Just
ማለት እንትን ነው like አሁን እኔ መጀመሪያ ቀን እንደውም ሳቀ በሌላ መንገድ ባላቀ ደስ ይለኝ ነበር እና ግን ያው ብቻ ያው ለማድነቅ ያክል ነው እና በጣም ነው የተመቸኝ ልልህ ፈልጌ ነው፣ ሌላ ነገር አይደለም።
አብሽሪ normal ነው። አይ normal ነው። ይሄ ገና አብረንም ስለምንሰራ ብዙ ስራ አንቺም ቆንጆ ነሽ፣ ሰውልም ቆንጆ ነህ።
ጨዋታ አይጠገብም እኮ አንተ።
በነገራችን ላይ ቪዲዮአችን ላይም ባለፈው በለቀቅነው ቪዲዮ ተመልካች ወዷቸዋል እና ወደፊትም አብረን እንሰራለን ተባብለናል። Peace። እሺ
ማለት እንዴት አሉ እናንተ ጥንዶች አንድ ላይ ብትሆኑ ምናምን ያለ ሰው የለም። እሱን ነበር የተመቸኝ።
ኧረ አሁን ግን እያሳቃቸው ከመሳቅ ወደ ቁጣ እንዳልሄድ ባትጨምሩ ይበቃቸዋል ከዚህ በላይ።
ችግር የለውም እኮ የመደናነቅ ነው፣ normal ነገር ነው።
ኧረ እባክህ።
የሆነ ሰው treatment ነው።
እንዴት ነው ግን መደነቅ? ስሜቱን እስኪ ያካፍል።
ስሜቱ ያው
እንዴ! ኧረ
ምንም ፍቅር እኮ
አይ
የማይባል ነገር
normal ነው።
ግን አይ አይደለም፣ እንደዛ ሳይሆን ማለት ሁሉንም ነገር የሚያሟላ አይነት ሰው ነው።
አትበሊ።
ለዛ እንደዛ ያልኩት ሌላ ነገር።
እሱማ ስለሆነ ነው እኔ የሚያገባሁት። ግን እሱ ለአንቺ አይደለም እንደዛ ማለት ያለብሽ፣ አንቺ ሳትሆኚ እኔ ነኝ። እንዴ ምን አይነት ጓደኛ ነው ያለ?
ፍቅር normal እኮ ነው። ይሄ እኮ ሁሌ የምንባባል ነው። አሁን አንቺ ምናልባት ግቢ ምናምን
ማለት normal ነው።
ስላደነቀችው የሆነ ደስ አላለሽም?
ደብሯት እኮ ነው። ግን ይሄ normal ነገር ነው።
No፣ ማድነቋ ደስ ብሎኛል። የኔ የሆነ ሰው ቆንጆ ነው ሲባል more ደስ ይለኝ ይገባል። ግን እሷ ያለችው እኮ በዛ መልኩ ባላቅህ ባቅህ ቅብጥርጥስ እንዴ!
ይሄ አያስቆጣም ሲጀምር፣ ይሄ normal ነው። አሁን አንቺን እሱ
ቀለል አለ።
ያው ነው አይ ማንኛውም አይነት ሰው
ሶል ቆንጆ ነሽ ቢልሽ እኮ ይሄ እኔን ሊደብረኝ አይችልም። ስለዚህ
አንተ ነዋ እሱ። እኔ ግን ይደብረኛል። የእኔን ሰው እኔ ነኝ ላደንቀው የሚገባው ሲጀመር። አሁን ክርክር አንግባ በቃ።
አዎ፣ እዚህ ጋር ለመዝናናት ነው የመጣ ነዋ።
ምን እንዴ?
አማ ልታሸማቀቂያቸው እኮ አትችይም። ይሄ normal ነገር ነው። እንደዛ አትበያቸው።
አላሸማቀቅኩም፣ ግን ቀይ መስመር የሚባል ነገር አለ።
ፍላጎቷን መናገር ትችላለች። ምክንያቱም ስራችን በራሱ የሚዲያ ስራ ነው፣ interview ነው።
የሚዲያ ስራ ታዲያ ኧረ ጉድ! እኔ አታስቀኝ።
በቃ እነሱን ማሳቀቅ ምናምን አያስፈልግም።
እሺ አሁን በቃ እሺ፣ ችግር የለም።
ፍላጎታቸውን በቃ።
አይ እኔ እኮ እንደዛ አስቤ አይደለም እንደዛ ያልኩት። Like በቃ ማለት የሆነ አንድ ወንድ የምትፈልጊው ነገር ይኖረዋል አይደል? እንደዛ አይነት ሰው ነው ልል የፈለኩት።
Okay ፈለግሽው ምን ተሻለሽ ታዲያ?
ገብቶሻል? እንደዛ አይነት ነገር ነው ያልኩት እንጂ እኔ ሌላ ነገር አላልኩም።
ኧረ ፍቅር ይሄ normal ነገር ነው እንዴ!
ማለት አሁን አይደለም አሁን የፈለግሽው ነገር እኮ አንድ ሰው የሚፈልገው ነገር
ኧረ ሶል አንድ ነገር በላቸው አቦ እንደው ግርግር እንደው ስርዓት
ወሬ መቀየር እንችላለን። እንዴት ነበረ ሳምንቱ? ስራ አሪፍ ነበር ወይ?
ባይሆን ወሬ ቀይርልኝ። አየህ
አይ እኔ አልፋታትም። መጀመሪያ በምን angle ነው እንደዛ ልትል የቻለችው?
የሆነ ነገር አይ የሆነ ነገር እስኪ አፏን አዘጋልኝ።
የምሬን ነው። Serious
በነገር
ያሟላል። ምንድን ነው ያሟላው?
አይ ወይ አንድ ወንድ የሆነ መስፈርት ይኖርሻል አይደል? አንቺም የሆነ ሰው ስታገቢ አዎ like እንደዛ ልልሽ ነው ማለት ቆንጆ።
Okay አንቺ type ሽ እንደሱ አይነት ወንድ ነበር። ታዲያ ምን ይሻላል? ወይ ልልቀቅልሽ
መንታ ወንድም አለ ካለ
አይደለም
ወይ እንደዛ ይሻላል እንጂ እኮ አሁን በዚህ አያያዝ እኮ እኔ ስጋት ላይ ነኝ። ነገ እንዴት ነው በጓደኝነት አምኛቸው አንድ ላይ ቪዲዮ የምንሰራው?
አይ ምንም ስጋት አይደለም።
ፍቅር ይሄ እኮ normal ነገር ነው።
ይሄ አንቺ ታምኚው የለ እንዴ?
ለምንድን ነው እንደዚህ የምትይው?
አምነው አለው ግን ደግሞ ሔዋን ነሽ
በቃ ቢሆንም ማለት ያለሽ ነገር ካመንሽው ምንም ማለት አይደለም።
አይ ግን ከገና ጥርጣሬዎች የለም።
ያለ ነገር ትመኚ።
ጥርጣሬዎች
አይደለም ሰው ለአሁን እዚህ ጋር አንተ ብትሆን እኛ እነሱ ጓደኝነታችሁ እናንተ የቆየ ሊሆን ይችላል።
ለማንኛውም
እኔን ግን ያስተዋወቀኝ ገና ትላንት ከትላንት ወዳ ነው። በተዋወቅኩ በ3 ቀኔ ከእሷ እንደዚህ አይነት ቃል ስሰማ እኔ comfort አይሰጠኝም።
ግልጸኝነት እኮ ነው just እንጂ ሌላ ነገር አለ። እኔ እንደሚሰማኝ
አጨናነቃችሁ። እኔ አሁን ሌላ idea ይዤ ልሰራ ነበር ያሰብኩት፣ ግን ፍቅር በቃ normal ኡን ነገር ታከብጂዋለሽ።
Normal ነው እያልክ ነው አንተ? ደስ አለ?
አይ እኔ እንዴት ደስ አለ ትይኛለሽ? ይሄ እኮ የደስታ ጉዳይ አይደለም። ሰው በቃ ፍላጎቱን ይግለጽ፣ ችግር የለም።
ማለት አንተ እና እኔ የሆነ ቦታ ስንሄድ የሆነ ሰው እንደዚህ በጣም ቆንጆ ነህ ተመቸኝ ብል እሰይ ጎበዝ የኔ ሚስት ነው።
ችግር የለውም፣ ችግር የለውም። እሱ ቆንጆ ከሆነ ቆንጆ ብትይ normal ነገር ነው። በቃ ሌላ
ቆንጆ ማለት okay ቆንጆ ነህ ትበል። እሷ እኮ በቃ ምርጫዬ ነህ
እሺ
እና ለማንኛውም እንደዛ ማለት የለብሽም የምነግርሽ ነገር ማለት ነው።
ደህና
አይ ምንም ማለት የለብሽም ምናምን እኮ አይደለም። ቆንጆ ነው የሆነ ወንድ የሚያሟላውን ነገር ነው ያሟላ ልጅ ነው እና like ተመችቶኛል ነው ያልኩሽ። ሌላ ነገር ምንም ነገር ያካበድኩት ነገር የለም።
ቆይ ዛሬ ነው የምታውቂው?
አይ ከዚህ በፊት ነው የማውቀው፣ ግን like ያን ነገር እኔ እንደዛ መስሎ አልታየኝም ነበር።
ግቢ ግቢ አንድ ላይ
እንደዚህ ይበረታል ብዬ ደግሞ በዚህ መንገድ አገኘዋለሁ ብዬ አላሰብኩም።
ኧረ እባክህ
ገባሽ?
ሴቶች ድሮም እኮ ወንድ ልጅ የሌላ ሰው ሆኖ ስታዩ ነው ውበቱ የሚታያችሁ። ግን እኔ እንደዚህ
አይ እንደዛ አይደለም። እሺ ይሄ ነገር መጥፎ ነው አንተ ስታስበው ማለት ቆንጆ ነው ተመችቶኛል ነው ያልኩት። መጥፎ ነገር ነው ይሄ?
አይ ነው እኔ
Maybe ገና ምናልባት እሷ ያኔ ነው ብላ የምታስበው አይነት ሰው ስለሆነ ነው እንደዚህ አይነት ስሜት የሚሰማት፣ የሆነ ልትረዷት ይገባል። ግን በሌላ በኩል ደግሞ
ኧረ እኔ መጥፎ ነገር አይደለም እኔ የተናገርኩት። ለማንኛውም ግን ቆንጆ ነው ማለት መጥፎ ነገር አይደለም።
እንዴ ከዚህ በላይ ነገ ምንድን ነው የሚባለው? የዘፈን ዳርዳር ውስጥ ክታ ነው ይላል የገጠር ሰው ሲተርት። የምሬን እኮ ነው። ነገ ምን እንደምትይ አሁን እኛ አለማ ይዘን ጓደኞቼ ናቸው ወደፊት አንድ ላይ ከነሱ ጋር YouTube እንሰራለን ብሎ ነው ያስተዋወቀኝ። ዛሬ በሁለት ቀን ትውውቅ ቆንጆ ነህ ተመችተኛል ካልሽ እኔ ፊት ለፊት ነገ ምን እንደምትይ ምንም ማረጋገጫ ስለሌለኝ
እሱን እኮ ዛሬ አይደለም የማውቀው።
ገባኝ እኮ እሱን እኮ ነገርሽ ሰማሁሽ እኮ።
አዎ እና ለዛ ነው እስከ ዛሬ ድረስ
I think ሲጀመር እሷ እኮ ባለትዳር ነች። ይሄ ነገር አታውቂም?
ኧረ እሱ ተወኝ። እሱ ባለትዳር ምናምን
ብቻ መጥፎ አይደለም ይመስለኛል።
አይደለም። እኔ ይሄ አሁን እኔ ፍቅር ይሄ ማድነቅ ነው። Already አድንቀው ነው። ለምንድን ነው አንቺ ነገሩን የማታቀዘቅዡ?
ምንድን ነው የማታቀዘቅዥ? ተመችተኛል፣ type ኤ ነህ፣ እንደዚህ ሁነህ ጭራሽ ምን አለች እኮ እና ታዲያ የሰው ልጅ እንደዛ አይነት ሰው የሚመኘውን ለማግባት ወይም ደግሞ የእሱ ለማድረግ የማይጥርበት መንገድ የለም።
Type ኤ ነህ ማለት እንደዛ አይነት ሰው ነው ለማለት ነው። በቃ ይሄ type ምርጫ ነው። Type በነገራችን ላይ ምርጫ ነው። ነገሩን ለማቅለል ሞክሪ።
ምርጫህን ነው የራስህ ልታደርግ የምትችለው እኮ። አንተ ምንድን ነው ከእሷ ጎን ቆመህ የምትከራከረው?
ምንድን ነው ያልሽኝ? እኔ እኮ ያልሽኝ ነገር ራሱ እኮ አንዳንዴ ግራ እያጋባኝ ነው።
Okay ድገሚለት።
አይ ምንም ቆንጆ ነህ type ኤን የምታሟላ አይነት ወንድ ነህ፣ ቆንጆ ነህ ነው
በቃ ምንም ይሄ
ኧረ
ያልኩት።
በቃ normal ነገር ነው።
ደሳለው አንተ ስነ ስርዓትን ያዝ እንዴ!
ራሴን እያመመኝ ነው ስትጨቃጨቁ።
ኧረ በጌታ ኧረ በእናትሽ እንደዚህ አይባልም።
ለማንኛውም
ሲጀመር ማለት ነው ጓደኝነታችን እንዳይሻክር ተግባብተን እንድንሰራ ከፈለግሽ እሱ ቆንጆ ቢሆን ወይም ደግሞ ቢመችሽ እንኳን ድሮ እዛ ግቢ ዋጥ እንዳረግሽ
አይ እያካበድሽ ነው።
ሶል ቆይ ይሄ ነገር normal ነው ብላ አታስብም
አሁንም መዋጥ አለብሽ።
Normal ነው ብዬ አስባለሁ።
እኮ ፍቅር በቃ
እሱ ነው normal ነው፣ በጣም normal ነው።
እናንተ ጨፈጨፋችሁኝ እኮ ለሶስት አይደብራችሁም እንዴ?
Just አይ እንደ ጓደኛ ካሰብሽው እኮ ነው።
ፍቅር እኔ እኮ እንደዛ አይደለም እኮ
ምናልባት
ኧረ ደዛ ጋር ቁም እሷ ጋር እንዴ ደስ ብሎኛል ድገሚልኝ እያልካት እኮ ነው።
ይሄ
ምን ሆነህ ነው አንተ ሲጀመር እንደዚህ? ኧረ በጌታ
ይሄ እኮ normal ነገር ነው።
ቆንጆ ነው ነው እኮ ያልኩት።
ቆይ ተረጋጊ።
ተረጋጊ፣ ምን ሆነሽ ነው? አንቺ ደስ ሊልሽ ነው የሚገባው።
ቆይ አንድ ሰው ቆንጆ ነው ማለት እኮ ይሄ ምንም እንትን አያስብልም አይደል?
የሆነ ወንድ
ከአድናቆት አንጻር አይታው ይመስለኛል እሷ።
ምናልባት እየተናገረችበት መንገድ ሊሆን ይችላል።
አንቺ ደግሞ
ቆንጆ ነው አላለች። አሁን እኮ እያለች ያለችው እኔ ግቢ ሁኜ ይሄ ነገር አልታየኝም ነበር ወይም ደግሞ ለመንገር እሱ ፈጥኖ ትዳር ይዛል አላልኩም እያልሽ እኮ ነው አይደለ?
ልክ ነሽ ብዬ አላሰብኩም ነበረ። አሁንም እኮ እንደዛ ቢሆንም እኮ ደብሮኛል ማግባቱ እያልኩ አይደለም፣ ግን ቆንጆ ነህ ነው ያልኩት።
ያው እኮ ነው አልሽኝ
በቃ like አንቺ
በፊት
በቃ ቆንጆ ነው ያልሽ በይ normal ነው ይሄ በቃ።
ሴት ቢሆን ባልሽ ቆንጆ መሆን አዎ ቆንጆ ነህ ተመችቶኛል።
ተው ተው
ሁለተኛ ከኔ ጋር ቪዲዮ እሰራለሁ እንዳትል እነሱ ጋር እየወጣ መሰለኝ።
ሂጂና ነይ ትያለሽ።
የምር ስነ ስርዓት ነው አባትህን ሲጀመር ቪዲዮ አልሰራም በቃ።
ያዛት፣ እሱን ያዛት።
Prank ነው የምር። ይኸው ካሜራ ደቀነን የትም ሄዳችሁ
ባነንሽ ማለት ነው።
ምን አይነት ስሜት እንደተሰማሽማ የሆነ ነገር መናገር አለብሽ።
አዎ የሆነ ነገር ትያለሽ
እንዴ
ብትለኝስ ግን እኮ ይሄ normal ነገር ነው።
አራት
Normal ነገር ነው ግን ለእሷ አይደለም። እንዴት እንዳልሆነ ደግሞ ትንገረን
በጣም ነው የምትገርሙት። ማርያምን እንዴ ማለት prank ነው ብዬ ጭራሽ አልገመትኩም።
ለማንም የተሳካ ኦፕሬሽን ሰርተናል።
ምክንያቱም ትላንት አቃይ ዛሬ በዚህ ልክ prank ታደርገኛለች ብዬ
ትዳፈረኛለች።
ያለሽ ብያለሁ።
አላመንኩም። ብቻ ነፃነትሽን ወድጄዋለሁ። ግን ሁለተኛ እንዳትዪ
ምንም ማለት አይደለም። በቀልድም ቢሆን እንዳትዪ
ለማለት እንዳትደፍሪ አይነት ነገር ብላለች።
ዛሬ በጭቅጭቅ አልፍ ያለው ነገር።
በቦክስም ቢሆን አይቀርም።
ቤተሰቦች የዛሬ ቪዲዮአችን ይህን ይመስላል።
እሺ ለማንም
አበረታቱን፣ subscribe አድርጉ ያበረታቱ።
አዎ share፣ subscribe፣ copy link እንዳይለየን
ምን ማድረግ እንዳለባችሁ ታውቃላችሁ።
እኔ።